ይስተካከላል ብዬ ቃል ገብቼልሻለሁ። ያ ነገር ደግሞ እኔ አብርሃም ጋር ስሄድ ነው የሚስተካከለው።
አሁንማ ጋዝጋዝ አላችኝ፣ እውነት ጋዝጋዝ አላችኝ። እንዴ አይሰለቻችሁም እንዴ? በቃ በቃችሁ፣ እስካሁን ሰርታችኋል፣ ይበቃችኋል። እንዴ ሩታዬ ስምኝ ልንገርሽ፣ አብርሃም ዘፈነልሽ ዛሬ ማለት ነው። ቀጥሎ ደግሞ በቃ ይበቃናል፣ እኛ ሰልችቶናል። የምር ይሰለቻል እኮ ሲበዛም ማርም ይመራል። እንዴ ተቆሞም እንደ ይበቃል በቃ። እና ሩታዬ ወደ ራስሽ ተመለሽ። አሁን ራስሽን relax አድርግ፣ መውለጃሽ ደርሷል። በቃ ይበቃሻል። ሰው እኮ ገና 7 ወሩ ምንድነው 6 ወር ሲሆናቸው ነው ወገቤ ተቆረጠ እግሬ ተቆመጠመጠ ብሎ እኮ ነው ዝፍዝፍ የሚሉት። እና አንቺ ራስሽን relax አታደርግም እንደ ራስሽ አትጠብቅም እንደ ሩታዬ? ኧረ በህግ አምላክ አታቃጥይን። በቃ ይበቃሻል። እውነት አሁንማ ሰለቸን። ሆ ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። እንግዲህ ማርቆሴ ወደ አብርሃም ጋር እሄዳለሁ፣ እዛ ከሄድኩ ነው የሚስተካከለው፣ አለበለዚያ አይስተካከልም። የእናንተ ትዳር እንዲፈርስ የሚፈልግ ሰው አለ፣ እንድታረቁ እፈልጋለሁ ይላል። ነገር ግን እንድትታረቁ አይፈልግም አለ ማለት ነው። እኔ ጠረጠርኩኝ ቤተሰብ፣ ማነው ስሙ ብሩኬና አቤላ ናቸው ሁለቱ ማለት ነው። ወይስ ሄርሜላ ናት? ሄርሜላ ናት ይመስለኛል። ሴት ናት። ሴቶች እኮ እኛ ሰይጣኖች ነን እና የሰውን ነገር እንመኛለን። እኔ አልመኝም። አዎ እኔ አልመኝም። እኔ እንኳን ልመኝ ይቅርና በዞሩበት አልዞርም። እውነቴ ነው የምላችሁ። በዞሩበት የሰው ወርቅ የሰው ነው። የሰው ወርቅ አያደንቅም ነው የሚባለው። አያደንቅም፣ ምንም ነገር አያምርም። ስለዚህ የራሳችሁ ነገር ሲሆን ነው የሚያምረው ማለት ነው። እና ማርቆስ እንግዲህ እሄዳለሁ ወደ አብርሃም ጋር እያለ ይገኛል ማለት ነው። ውድ ቤተሰቦቼ እናንተ ነገርየው እንዴት እየሄደ ነው ማለት አብርሃም ዛሬ መጣና አታኩርፊ ውዴ አለ ማለት ነው። እንግዲህ ቸው ሳልልሽ ሄድኩኝ ሆዲ ብሰኛል ነው አይደል ያለው። አይ ዘፈኑ ረሳሁት፣ የስራህን ይስጥ። አዎ ለማንኛውም እንደዛ ብሎ ሲዘፍንላት ነበር። እዚህ ጋር ደግሞ እንግዲህ ሌላ ትኩሳት እንግዲህ ማርቆሴ እኔ በዚህ 3 ቀን እሄዳለሁ። ለምን አብርሃም በዚህ 2 ቀን ይመጣል አላለችም እንዴ? ወይስ ወይኔ በላቸው ለእኛ የምትነግሩ ሌላ፣ እዚህ ጋር የምታመጡት ሌላ። ለምን ሁለት አይነት ታደርጋላችሁ? ለምን እኛን ውሸታም ታስደርጉናላችሁ? የምር እምቢ ካላችሁ record ኣችሁ ነው የምናወጣው። ለነገሩ መረጃ አይሰጡንም ቤተሰብ እንደዛ ካደረግን ማለት ነው። እንደውም እነሱ መረጃ በሰጡበት ማውጣትም አልነበረብንም። ሲቀጥል ደግሞ አብርሃም ነው መመለስ ያለበት እንጂ ትዳሩን የሚፈልግ ሰው ትዳሩን የሚፈልግ ከሆነ ራሱ ነው መመለስ ያለበት እንጂ ማርቆስ አንተ አይደለህም ሌላ ሀገር መሄድ ያለበት። ተግባባን? አዎ ይመለስ። ሩታ ደግሞ ማለት ነው አብራ እንትና ማርቆስ ይፈርቷል። አንደኛ ሩታ ወደ ቤተሰቦቿ ጋር ከሄደች ማለት ነው አትመለስም። ይህንን አምናችሁ ተቀበሉ። በጭራሽ ማለት ነው። እንኳን ሩታ ልትመለስ ይቅርና real ከሆነ ነው የምላችሁ፣ real ከሆነ ጉዳዩ real ከሆነ፣ real አይደለም ሲጀመር ማለት ነው። እኔ በቃችሁ በቃችሁ አለምላቸው real ስላልሆነ ነው። ነገር ግን real የሆነ ነገር ቢሆን ወይም ደግሞ ሆኖ ከሆነ ወይም ቢሆን በቃ ልበላችሁ ቢሆን ልበላችሁ ከዛ ንቅንቅ ብላ በዚህ ሁኔታ ወጥታ ካለች እንኳን ይሄ እንኳን ሩታ ልትመለስ ይቅርና አብርሃም ልጁ ራሱ አያይም። እውነቴ ነው የምላችሁ። እኔ እንደዚህ አይነት ነገር መናገር አልፈልግም። የምሬ ነው የምላችሁ። ምን እንደሚከሰት ስለማቅ ነው፣ ምን እንደሚፈጠር ስለማቅ ነው ይሄ የምለው። ስለዚህ አንተ ልጅ ትመለስ እንደሆነ ተመለስ፣ አለበለዚያ በኋላ ስታለቃቅስ እንዳናይህ እሺ። አንተ እዛ ትዝናናለህ፣ እዚህ ጋር ሚስትህ ታዝናለች። ደግሞ ዘፈንከላት፣ ዛሬ እኮ ዘፈነላት፣ እንዳታኮርፊ ውዴ አላት። እሺ ዩቱብ ሰፈር የሚለቀቀው ሌላ፣ ቲክቶክ ሰፈር የሚለቀቀው ሌላ። እናንተ የእስራኤልና የኢራን ጦርነት ነው እንደ ፈጠራችሁት? ይሄ ሰሞን አይሰለቻችሁም እንዴ? ሩታዬ ደግሞ ሂጂ በቃ እናትሽ ጋር ሂጂ። ማለቴ ሂጂ ስልሽ እንዴት ስለተጣላችሁ አይደለም፣ በሰላም ማለት ነው። በሰላም ይውሰድሽ አብርሃም ራሱ ያው ሊመለስ አይደለም ራሱ ይውሰድሽ። እውነቴ ነው የምልሽ። ያው የሚያስፈልግሽ ነገር አሟልቶ ደግሞ እኮ ከሄደች ራሱ አብርሃም ያዘጋጀው ቤት በአባቱ ግቢ ነው። እንዴት ብሎ ነው እሺ ማለቴ ወልዳ ልትቀመጥበት ምን አገባኝ? በቃ ሀት የእንትን guys የእርግዝና የጾታው ቀን ራሱ አክብረዋል ተባለ። እኔ ምን አገባኝ እንዴ? እውነት እዚህ ጋር እኮ አሰለችውን እኮ በቃ ይመራል። ቲክቶክ ሰፈር ተፖሰተ ዛሬ በቃ ለሩታ ዘፈንላት ምናምን ብለን ስናቅራራ በቃ በቅርብ ይታረቃሉ፣ ይጨረሳል፣ ይመለሳል እንላለን። በዚህ በኩል ደግሞ ማርቆስ ምን ይላል? እኔ እሄዳለሁ ወደ አብርሃም ጋር መሄድ አለብኝ፣ አለበለዚያ ጉዳዩ አይስተካከልም፣ የእናንተ ትዳርን እንዲፈርስ የሚፈልግ ሰው አለ አለ ማለት ነው። ሩታ ደግሞ እንግዲህ እኔ እሄዳለሁ ወደ ቤተሰቦች አልመለስም አለች። እንዴ ለምንድን ነው እሺ? 80ው ቅደዱ በፊት ለፊት እንደ ሚዲያ ላይ እውነት ቅደዱና አሳዩን። በቃ ከዛ በኋላ እንወስናለን። እና ከተቀደደ አይጠገንም እንዴ ቤተሰብ ማለት ሌላ ፊርማ አይፈረምም እንዴ? 80ው ከተቀደደ ማለት ነው። መቼም ወረቀት ላይ አይደል የሚፈረመው? ከዛ ያንን ወረቀት ይቀደዳል ማለት ነው። ወረቀት ነው መቼም።
እኔ እኮ አይቼ አላቅም። ውድ ቤተሰብ እውነቴ ነው የምላችሁ አይቼ አላቅም። እኔ ፈርሜም አላቅም፣ አይቼም አላቅም። በቃ እኔ ስፈርም እነግራችኋለሁ እንዴት እንደሆነ ይመስለኛል። እኔ ነጭ ወረቀት ላይ ነው የሚፈረመው። ስለዚህ እሱ ባልና ሚስት ወይስ ካርድ ነገር ነው? እኔ እንጃ። እናንተ ታውቃላችሁ። ያገባችሁ ካላችሁ 80 ካርድ ካላችሁ ተናገሩ። አዎ ወረቀት ነው፣ ሉክ ነው፣ ጋዜጣ ነው ወይስ እንትን እንደ ካርድ እንደ ኢቃማ ልበላችሁ እንደ መታወቂያ ነገር ነው ወይስ እንደ ኢቃማ ነገር ነው? የአረቦችን ማለት ነው። እና ለማንኛውም ሩታዬ በአሁን ሰዓት ይበቃሻል። ወደ ራስሽ ተመለሺ፣ ራስሽን relax አድርጌ። መሄድ ከፈለግሽ እናትሽ ጋር ደግሞ ቀልጠፍ ብለሽ ሂጂ፣ በጊዜ ማለት ነው። መንገድ ላይ እንዳትወልጂ ነግሬሻለሁ። ሂጂ። አብርሃም ደግሞ ትመለስ እንደሆነ ተመለስ። እኛ ደግሞ ጫና እንዳናደርስብህ ከፈለግ ከአሁኑ ነው ሄድ። ምክንያቱም አሁን እንደዚህ እየተካሄደ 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 እኛም real አድርገን መውቀጣችን ስለማይቀር ከምትወቀጣት ሄድም ብትሄድ ይሻልሃል ብዬ ነው፣ ለአንተ ብዬ ነው፣ ለእኔ ያልኩኝ እንዳይመስልህ። ለማንኛውም ሩታ እንግዲህ ወስናለች፣ ባጭሩ ቆረጠች። አብርሃም bye مع السلامة። እናንተ real እንዳይሆንባችሁ እንደዚ ተንከሲስ ተንከሲስ ነገር እያመጣችሁ የሆነ ቀን እውነት ይሆንና ማለት ነው ስትሉ እንያችሁ። አሁን ነፍራቃ ስትነፋረቁ እንያችሁ። አብርሃም ከዚህ በፊት ከፍቅር ጋር ተለያዩ ብሎ ተነፋርቋል። ሩታም ደግሞ ሩታ ምንድን ነው ብላ ተነፋረቀችው? ሩታ ወንድሜ የከለከለኝ ብላ ማለት ነው። አፈቀረች የሚለውን አይሰራም እዚህ ጋር፣ ምክንያቱም ለቪዲዮ ስለነበረ እሱ። እሺ እሱን ነገር እንዳታነሱ ነግራችኋለሁ። ከዛ አሁንም ምንድን ነው ያለው አብርሃም? ምንድን ነው ያለው እናንተ? ሩታ ወደ ሸገር በሄደችበት ሰዓት ገመድ ይዞ ሄደ ጊዜ ተነፋርቋል። አሁን ያንን ነገር እውነት ሆኖ ይሄን ነገር ስታሟርቱ ስታሟርቱ አሁን እውነት ሆንና ማለት ነው ልትታነቁና ልትነፋረቁ ትመጣላችሁ ወደ ሚዲያ። ወዮላችሁ፣ ወዮላችሁ፣ እውነት ወዮላችሁ። ተስተካክላችሁ ትኖሩ እንደሆነ ኑሩ። እናንተ ሰው እኮ ትዳሩ እንኳን አሟርቶበት ይቅርና ሳያሟርትበትም አልቀመጥም ብለዋል። እነሱ ግን ያሟርቱበታል። 2 ዓመት ሙሉ፣ 2 ዓመት ሙሉ ሟርተኛ ትሆኑበታላችሁ። ቢፈርስሽ እሺ። እናንተማ በሆነ ነገር ተጠባብቃችኋል እንጂ ማለት ነው። እስካሁን ስታሟርቱ ስታሟርቱ የእስራኤልና የኢራን ጦርነት ሆኖ ተበትኖ ነበረ። እውነት ተበትኖ ነበረ። ግን በሆነ ነገርማ ተይዟል ይሄ ነገር። አዎ ይሄ ነው የምላችሁ ቤተሰቦቼ። ለማንኛውም ሩታዬ ዘፍኖልሻል። ያው ታዳምጫለሽ እኮ አንቺ እኮ ቲክቶክ እኮ ትከታተያለሽ በስምሽ። እስኪ ቲክቶክ ከፍተሽ ነይ አንቺ ልጅ፣ እውነት ከፍተሽ ነይ። በቃ ላይ ብግቢ እንደ ሰው። እሱማ በውስጥ ማለት ነው ያለብን እንጂ እዚህ ጋር ብንልስ የት ትሰማናለች? ብትሰማም የሆነ part ኦች ላይ ነው ሰምታ የምትወጣው። ነካ የምታደርጓት ከሆነ ደግሞ መጥፎ comment እንዳጽፉ እኔ ቤት እሺ። መጥፎ comment አብርሃምንም አትስደቡት፣ ሩታንም አትሳደቡ በእኔ ቤት እሺ። Comment ስለሚታይ ማለት ነው። አብርሃም ሲሰደብባት አትወድም ልጅቱ፣ አትወድም በጭራሽ። ስለዚህ የአብርሃም ደጋፊም ደግሞ ሩታን እንዳትሳደቡ ማለት ነው። ይሄ ነው የምላችሁ። ሌላ ምንም የምላችሁ ነገር የለም። አቶ አያልቅበት ምንድን ነው ሀሳብህ? ትመለሳለህ ወይስ አትመለስም? ጦርነት እንከፍትብሃለን። ቀጥሎ ደግሞ ዛሬ እንግዲህ የሆነ መልስ ሊሰጠን ይችላል፣ ወይም ቪዲዮ ሊለቅ ይችላል። ከለቀቀ ደግሞ ምን እንደሚለን እናያለን፣ እናያለን፣ እውነት እናያለን። ምንድን ነው የምትለን? በቃ ልመለስ ነው ምናምን ሁሉም ነገር ተስተካክሎልኛል ብለዋል። መቼም ቤት ተከራየው ትምህርት ተመዘገብኩ አትለንም። እውነት እንደዛ ካልክ እኮ ያሳፍራል። የምሬ ነው የምልህ። ግን እኮ ቤተሰብ በኋላ ማለት ነው አብረው ሊሄዱ ነው መሰለኝ ወደዛ መሰለኝ ልበላችሁ እንጂ ተባለ አልላችሁም። እኔ ተባለ የተባለ ነገር እኮ ተባለ ተባለ ሲባል ሁሌ የውሸት ድግር እየሆነ እየተገኘ ነው። ለማንኛውም ሰላም ሆኖልኝ።